ስብሕት በአርያም።
የዕለቱ ምስባክ መዝሙር 104 ቁጥር 14። ወገሠጸ ነገሥተ በእንቲአሆሙ ወኢትግስሶ መሲሓንየ ወኢታሕሥሞ ዲበ ነቢያትየ። ሮሜ ምዕራፍ 9 ቁጥር 25። ሕዝቤ ያልሆነውን ሕዝቤ ብዬ እጠራለሁ። ይህ ቃለ ትንቢት የተበሰረው ቅድመ ልደተ ክርስቶስ ከ787 እስከ 697 ዓመት ባለው ጊዜ ሲሆን፣ ተናጋሪውም ሀብተ ትንቢት ከተሰጣቸው አበይትና ደቂቀ ነቢያት አንዱ የሆነው ነቢየ እግዚአብሔር ሆሴዕ ነው። ትንቢተ ነቢያቱ የተፈጸመው በወልደ እግዚአብሔር ከሰማየ ሰማያት መውረድ፣ ከቅድስት ድንግል ማርያም መወለድ ማዕከልነት እንደመሆኑ መጠን በጌታ የተጠራውና የተመረጠው መምህረ አሕዛብ ቅዱስ ጳውሎስም የነቢየ እግዚአብሔር ሆሴዕን ቃለ ትንቢት መሰረት በማድረግና በመተርጎም እንዲሁም ዘርዘር በማድረግ በወቅቱ በሮም ከተማ ይኖሩ ለነበሩት ምዕመናን እስከ ኅልቀተ ዓለም ለሚነሱትና ለሚኖሩት ሕዝበ እግዚአብሔር ቃለ ትንቢቱን ሕያው ቃል አድርጎ በጥምቀት በልጅነት ወዳጄ ያልሆነችውን በጥምቀት በልጅነት በሃይማኖት ወዳጄ አደርጋታለሁ። ሕዝበ እግዚአብሔር አይደላችሁም በተባሉበት አገር አምነው ተጠምቀው በሕግና በሥርዓት ኖረው ሕዝበ እግዚአብሔር ይባላሉ በማለት በሰዎችና በእግዚአብሔር፣ በእግዚአብሔርና በሰዎች መካከል ሊኖር የሚገባውን ማህበራዊ ሕይወትና ግንኙነት በስፋት መዝግቦ አቆይቷል። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊትም በሕግ በአምልኮ ወደ እርሱ ቅረቡ፣ ብርሃነ ረድኤቱን ያበራላችኋል፣ ከመከራው አድኖ ደስ ያሰኛችኋል፣ ፊታችሁም አያፍርም መዝሙር 33 ቁጥር 5 በማለት የተናገረው። ሐዋርያው ቅዱስ ዮሐንስም ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ይሁን እንጂ ለተቀበሉትና በስሙ ላመኑት ሁሉ የእግዚአብሔር ልጆች የመሆንን ሥልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከሥጋ ልማድ ወይም ከሰው ፈቃድ አልተወለዱም። ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቃሉ ሉቃስ 16:8 ተብሏልና። ዮሐንስ ምዕራፍ 1 ቁጥር 11 በማለት ቃለ ትንቢቱን መስማት ማመንና መቀበል እንደሚገባ ነቢያቱም ሆኑ ወንጌላውያኑ በየአባባላቸው ተርጉመዋል፣ አስተምረዋልም። መድኃኒታችን ክርስቶስ ወደ ወገኖቹ ወደ እኛ በእውነትም መጥቷል። ለአዳም ልጆች የሕይወት መድኃኒት የሆነውን ወንጌል በስፋት አስተምረዋል። የሰሙትና የተቀበሉት ሁሉ ድነዋል፣ ከሞት ወደ ሕይወት ተሸጋግረዋል፣ ከሰይጣን ወጥመድ አምልጠዋል። ለተቀበሉት ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው ተብሏልና። መድኃኒተ ሥጋና መድኃኒተ ነፍስ የሆነውን ቃለ እግዚአብሔር ስንቶቻችን ነን የተቀበልነው? እናንተ በሥራ የደከማችሁና ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ዕረፍት እሰጣችኋለሁ። ቀንበሬን በጫንቃችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህና ትሑት ነኝ፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው። ማቴዎስ 11:28።
እያለ ይጠራል። ጥሪውን መስማትና መቀበል ግን ሃይማኖታዊ ግዴታ ነው። ያለመቀበል ደግሞ በራስ ላይ መፍረድ ነው። ታዲያ ስንቶች ናቸው ከወንጌል አስተምህሮ ውጭ ሆነው በመገኘታቸው እየተጎዱ ያሉ? አምላካችን ክርስቶስና ደቀ መዛሙርቱ ሐዋርያት ወንጌል ለሰው ልጅ ማስተማራቸው የሰው ልጅ ከመከራ ሥጋና ከመከራ ነፍስ ርቆ ክብር እንዲያገኝ ነው። የሰው ልጅ ግን የሰማውን የምስራች ቃል ወደ ጎን በመተው ከሕግና ከሥርዓት ውጭ በሆነ አኗኗር ራሱን ለአደንዛዥ እጽ ሱስ፣ በአልኮል መጠጥ ብዛት ለሚመጣ የጤና ችግር አሳልፎ መስጠቱ የሰማው ቃል ከእርሱ ጋር በእምነት አለመዋሃዱን ያሳያል። ለእነዚያ ደግሞ እንደተናገረ ለእኛም የምስራቹ ተሰብኮልናል። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ሲል ቅዱስ ጳውሎስ እንደተናገረው ዕብራውያን 4:2። በመሪ ጥቅሱ እንደተወሳው በሕግና በአምልኮት ከተኖረ የእግዚአብሔር ወገን መሆን ነው። የእግዚአብሔር ወገን ከተሆነ ደግሞ በሰላምና በጤና መኖር ነው። በሰላምና በጤና ከተኖረ ደግሞ የሁለት ዓለም ባለቤት መሆን ነው። ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ፣ ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው ይጠበባሉና ሉቃስ 16:1-8 ተብሏልና። በሰማነው ቃል ይባርከን፣ ይቆየን።